በቆሎ ምርት በብዛት የተሰበሰበ ቢሆንም በማሳ ላይ የቀረውን የበቆሎና የቡና ምርት ጊዜውን ካልጠበቀ ዝናብ ለመታደግ የዞኑ ተማሪዎች አርሶ አደሩን ምርት በመሰብሰብ እያገዙት ይገኛል። ምርት ተሰብስቦ እስኪጠናቀቅ ድረስም ከትምህርታቸው ጎን ለጎን ድጋፋቸውን እንደሚቀጥሉ ተናግረዋል።
ይህ ሰብል እዚህ ተሰብስቦ የማይገባ ከሆነ የሚያደርሰው ጉዳት ከባድ ነው። ምክንያቱም ወቅቱን ያልጠበቀ ዝናብ በመዝነብ ላይ በመሆኑ መንግስት ባቀረበው ጥሪ መሰረት አሁን በማሳ ላይ የሚገኘውን ሰብል በመሰብሰብ አርሶ አደሮችን በማገዝ ላይ እንገኛለን። ከመሰብሰብ ባሻገር ምርቱን ወደ አርሶ አደሩ ቤት እያስገባን ነው።
ወጣቱ እንግዲህ በአንድነት አሁንም ሆን ብሎ ተነስቶ መስራት ብቻ ነው የሚጠበቅበት እና የህዝቡን ፍላጎት ጭምር መስራት አለበት።
በምርት መሰብሰብ ስራው ላይ የተሰማሩት የዞኑ አርሶ አደሮችም ያላቸውን አቅም ተጠቅመው በመሰብሰብ ስራው ላይ እየተጋገዙ መሆኑን ይገልጻሉ።
በቆሎው ዝናብ ዘንቦበት እየበሰበሰ ነው፣ ሊጠፋ ነው። ወቅቱ ዝናብ ነው። ለዚህ ነው ለመርዳት የመጣ ነው። በቀጣይነት ለመሄድ ተደራጅቴን ነው ያለ ነው። በጋሬም ተደራጅቴን ለመስራት ተዘጋጅተናል።
Jalqaba bokkaatu cime badaa.
ዝናቡ ባልታሰበ ጊዜ እየከበደ መጥቷል። ይህ ደግሞ የደረሰ ሰብል ላይ ጉዳት በማድረስ ላይ ነው። የደረሱ ሰብሎችን ከጥፋት ለመታደግ በፍጥነት መሰብሰብ ነበረበት። ሆኖም በአርሶ አደሩ ጉልበት ብቻ በሚፈለገው ፍጥነት መሰብሰብ አልተቻለም። ስለዚህ የተማሪዎች እገዛ ከበርካታ ጥፋት ታድጎናል።
ህብረተሰቡ በርብርብ እየሰራ መሆኑን የገለጹት የጅማ ዞን አስተዳዳሪ አቶ አብዱልሀኪም ሙሉም 36,000 ሄክታር መሬት ላይ ያልተሰበሰበ የበቆሎ ምርት መኖሩን ይገልጻሉ። ምርቱን በጊዜ ለመሰብሰብም የብዙ አካላት ተሳትፎ እንደሚያስፈልግ ተናግረዋል።
36,000 ሄክታር የሚሆን በቆሎ ገና ውጭ ነው ያለው። ስለዚህ አሁን ያለው የዝናብ ሁኔታ እጅግ በጣም በተከታታይ ቀንና ማታ የመዝነብ ሁኔታ ይታይበታል። ይሄ ደግሞ አሳሳቢ ስለሆነ የቀረውን የበቆሎ ምርት በአፋጣኝና በፍጥነት ህዝቡን በማነቃነቅ በማሳተፍ መሰብሰብ ይኖርብናል። ስለዚህ በባህላችንና በአጠቃላይ በህዝቡ መረዳዳትና መተሳሰብ የወትሮ ባህልም ስላለ በዚህም ተማሪውም፣ ወጣቱም፣ ሴቱም፣ አርሶ አደሩም፣ የከተማ ነዋሪውም፣ መንግስት ሰራተኛውም ወደ ገጠራማ ቦታዎች ወጥቶ እህሉን መሰብሰብ እና መደገፍ ይኖርበታል።
ዘገባው የጅማ ዞን መንግስት ኮሚኒኬሽን ነው።